ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ያወጣውን መግለጫ በአንድ ፊት ስናይ፣ በሌላ ወገን ደግሞ የሩሲያና የቻይናን ባህር ኃይሎች ግዙፍ የተባለለትንና ለ6 ቀናት የዘለቀውን የጦር ልምምዳቸውን ትናንት ማጠናቀቃቸውን፣ እንዲሁም ሐማስ በጋዛ ሰርጥ ከእስራኤል ጋር ለረዥም ጊዜ ለመዋጋት በቂ አቅምና ዝግጅት እንዳለው መግለጡን፣ ወዲያም ደግሞ እስራኤል በበኩሏ በሐማስ የታገቱባትን ዜጎቿን ለማስመለስ ብቸኛው መፍትሔና መንገድ ከተባለ የወታደራዊ እርምጃ ብቻ መሆኑን ለአሜሪካ ማስረገጧን በዝርዝር እንመለከታለን። እስከ ዝግጅታችን ማብቂያ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬን ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የዶቼ ቬሌ የዛሬ ማለዳ ዘገባ እንዲህ ሲል ይጀምራል። Global democracy continues to decline። በእርግጥም ዓለም ዴሞክራሲ ስትል እንደ ድጋም የምታነበንበው ሐረግ ትርጉሙ ምን ይሆን? የዶቼ ቬሌ ዘገባ በዝርዝር እይታው የ2023ቱን የአውሮፓውያኑን ዘመን እያጣቀሰ የተደረጉ ምርጫዎች ሁሉም ሙሉ በሙሉ ሚዛናዊና ተአማኒነት የላቸውም ነው ያለው ዘገባው። ይብሱንም ይላል፣ ይብሱንም በተቃራኒው ነውጥና ግጭት የበረታባቸው ምርጫዎች ታይተዋል ሲልም ያክላል። ዛሬ የወጣው አዲሱ ሪፖርት በግልጥ እንዳስቀመጠው A shrinking voter turnout globally and increasingly contested election results are posing a risk to the credibility of democracy ሲል ያሳያል። አዲሱን የጥናት ሪፖርት ያወጣው ደግሞ International Institute for Democracy and Electoral Assistance ነው። ተቋሙ በ158 ሀገራት ያካሄደውን ጥናት ተንተርሶ ባወጣው ሪፖርቱ ባለፉት 5 ዓመታት በተካሄዱ ምርጫዎች የዴሞክራሲ ጣዕሙ ጨርሶ መጥፋቱን ነው ያሳየው። በቀጣይ የሚጠበቀው የህዳር 5ቱ የአሜሪካ ፕሬዚደንታዊ ምርጫም ቢሆን ከወዲሁ በዶናልድ ትራምፕ እኔ ካልተመረጥሁ የአሜሪካ ዴሞክራሲ ያበቃለታል የሚል ዛቻና ማስጠንቀቂያ ሲሰጥበት ይሰማል። አረ ለመሆኑ እንደዚህ በፖለቲከኞቹ አንደበት የሚደገመው ዴሞክራሲ ተግባራዊ ትርጉሙ ምንድን ነው? የመንግሥታት ቸልታ ሲገዝፍ፣ የታጣቂዎች ኃይል በተቃራኒው ሲያይልና ንጹሐን ደማቸው ሲፈስ፣ ሕይወታቸው ሲቀጠፍ ዴሞክራሲ ያመጣው ትሩፋት በሚል ሲታለፍም የሚታይባቸው ሀገራት የትየለሌ ናቸው። ይኸው ከአፍሪካ አህጉር አንድ ካድሬ ጀምሮ ሳይቀር ሲለፈፍና ሲለፈለፍ የሚሰማው ዴሞክራሲ የሚለው ቃል የበርካታ ሀገራትን የውስጥ ሰላም ሲያስጠብቅ አይታይም በሚል መነሳቱና መጣሉ አልቀረም። ምን ያደርጋል፣ የዝሆን ጆሮ ይስጠን ያሉት ፖለቲከኞቹ መብዛታቸውንም ልብ ይሏል። ይህቺ ዴሞክራሲ እንደ መኸር አዝመራ የሚዘራ የሚታጨድባት ዓለም ወይም ምድራችን ገሚሱ ክፍሏ የሰው ልጅ በስቅላት የሚሞትባት ስለመሆኗ ይታያል። ለዚህ ደግሞ የኢራን ኢንተርናሽናል ዘገባ እንደሚያስረዳው ኢራን ከአውሮፓውያኑ 2022 ጀምሮ ወደ 1500 የሚጠጉ ዜጎቿን መግደሏን ያሳያል። ኢራን ከውስጧም ከውጭም ግፊቱ አይሎባታል። በአንድ ፊት ምዕራባውያኑ ከኒውክለር ጦር መሳሪያና ፕሮግራሟ ጋር በተያያዘና ከእስራኤል ጋር በወቅታዊነት በገባችበት የመጨረሻ የመጠፋፋት ዛቻና ዝግጅት የሳምባ ላይ ውጋት ሆኖባታል። አያስተነፍስ አያራምድ ለማለት ነው። ኢራን በኒውክለር ፕሮግራሟ ከምዕራባውያኑ በተለይም ከአሜሪካ ጋር የገባችበት ውዝግብ አልፈታ አልቋጭ ብሎ ለፍቺ ቸግሯል። የዚያ የኒውክለር ጣጣዋ ታዲያ ከቅርብ ጎረቤቷ ይሁዳዊቷ ሀገር ኢዝራኤል ጋር በከፋ ባላንጣነት ከምድር ገጽ ሰርዝሻለሁ የሚል ዛቻ ማዳረሱም አይዘነጋም። ኢራን ግን ይህንን ብትልስ ምን ይበዛባትና የሚሉና ስላቅ መሰል ትችት የሚያቀርቡትም የወታደራዊ ተንታኞቹ ስፍር ቁጥር የላቸውም። ለምን እንዴት ቢሉ ደግሞ ኢራን እኮ በጠራራ ፀሐይ የኒኩለር ጠበብቶቿ እየታደኑ እንደ እባብ ተቀጥቅጠው አልቀውባት የለም ወይ ሲሉ ወዲህም መለስ ሲያደርጉና ኢራን የከፍተኛ የወታደራዊ አዛዦቿስ ቢሆን በገዛ ምድሯ እየተለቀሙ ማለቃቸውና እንዲሁም ከምድሯ ውጭም በባግዳድ የተገደሉባትን ከሰባት የጦር አዛዦች ጋር ሕይወታቸው የተቀማውን የኢራን አብዮታዊ ዘብ ኃይል ዋና አዛዡን ሌፍትናንት ጀነራል ቃሲም ሶላይማኒን እያነሱ የሚያሳዩት ብዙዎች ናቸው። የመካከለኛው ምስራቅ ቀጠና ምድር የእሳት ረግረግ አልጠፋ አልደርቅ ብሎ የሚያተርፈው መዘዝ ቀልቧን የገፈፈው አሜሪካ ዛሬም እኒያን ቅብጥብጡን የውጭ ጉዳይ ሚኒስትሯን አንቶኒ ብሊንከንን ወደዚያው ወደ መካከለኛው ምስራቅ ቀጠና ምድር ልትልካቸው መሰናዳቷ ተሰምቷል። ታዲያ ብሊንከን በመካከለኛው ምስራቅ ቀጠና 10ኛ ጉዟቸው በሆነው የአሁኑ ዕቅዳቸው በቀጥታ ግብፅ ይገቡና በጋዛ ሰርጥ ጉዳይ ከዚያች ሀገር ፖለቲከኞች ጋር ይዶልታሉ ነው የተባለው። ይሁንና የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚህኛው ጉዟቸው ወደ እስራኤል ጎራ ብለው ከአይሁዳዊቱ ሀገር ባለሥልጣናት ጋር የመምከር ሐሳብ እንደሌላቸውም ነው ፍንጭ ወጣው። ብሊንከን ባለፈው ሰኔ ወር ከእስራኤል ሹማምንት ጋር በመከሩበት ወቅት ከእስራኤል መሪዎች የሰሙት ነገር አንድም ከማጥገብ አልፎ ያንገፈገፋቸው ነው የሚመስለው። ያውም የኢዝራኤላውያኑ መሪዎች ውሳኔ ያለመጨረሻና ሙሉ ድል የሚገላግለን የለም የሚል ሆኖ አግኝተውታል። አሜሪካ በኢይዝራኤልና በሐማስ መካከል የተኩስ አቁም ስምምነት ይደረስ ዘንድ ከሌሎቹ አደራዳሪዎች ግብፅና ኳታር መሰሎቹ ጋር ዛሬም መምከሯን አላቆመችም ነው የሚባለው። አሜሪካ በቅርቡ የሰብአዊ መብት አያያዟ ተሻሽሏል ላለቻት ግብፅ የ1.3 ቢሊዮን ዶላር ድጋፍ መስጠቷ አይዘነጋም። አሁን የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ መካከለኛው ምስራቅ የሚጓዙበት አጋጣሚው ደግሞ በእስራኤልና በሄዝቦላ መካከል የሙሉ ጦርነት ዝግጅቱ ነጋሪቱ እየተጎሰመ ውረድ እንውረድ በሚባልበት ወቅት መሆኑ የተለየ አድርጎታል። ብሊንከን ዛሬ አመሻሹን ወደዚያው የመጓዛቸው ዜና ተነግሯል። የሊባኖሱ ተዋጊ አንጃ ሄዝቦላህ በመካከለኛው ምስራቅ ቀጠና እጅግ ጠንካራ ከሚባሉ ታጣቂ ኃይሎች በግንባር የሚጠቀስ ነው። አሁን የዚያ ቀጠና መዘዝ ያጠላለፈው ሰንሰለት አልፈታ አልበጠስ ብሏል። እስራኤልን የምትለው አሜሪካ አጋር አባሮቿን ለማስተባበር የምታቅማማ አልሆነችም ይሏታል። በሌላም በኩል ደግሞ ኢራንን ያሉት ሩሲያና ቻይና የመጣውን ሁሉ ለመመከትም ለመጋፈጥም ከኢራን ጎን የመቆማቸውን ነገር በወታደራዊ ትብብር ውል ቀለበት ማሰራቸውን ልብ ይሏል። ይህች ዓለም የመጥፊያዋ ድግስ በእሳት ነው የሚመስለው። የባሩድ ሽታ፣ የጦርነት እሳት ጭስና ንብርብር ደመና ያረበበባቸውን ስፍራዎች መጥቀስ ማሳየት ይቻላል። የመካከለኛው ምስራቅ፣ የኢንዶ ፓሲፊክ ቀጠና፣ የኮሪያ ልሳነ ምድር፣ የደቡብ ቻይና ባህር፣ የቻይናና የታይዋን ደሴት እንዲሁም የምስራቅ አውሮፓ ወይም የባልካን ቀጠናውን ጦርነት በተገቢው ማሳየት ይቻላል። የኢዝራኤሉ የመከላከያ ሚኒስትር ዮአቭ ጋላንት ትናንት አመሻሹን ከባይደን ከፍተኛ አማካሪ ጋር በነበራቸው ሰፊ ውይይት ጋላንት እንዲህ ነው ያሉት። "Military action against Hezbollah was the only way to safely return its citizens to their northern homes" ነው ያሉት። እስራኤልን መፈናፈኛ አሳጥቶ የወጠራት ጉዳይ የሐማስ ኃይሎች በስተደቡብና የሄዝቦላ ኃይሎች በስተሰሜን መሆናቸው ነው። ዛሬ በተሰማ መረጃ ደግሞ በተለይም ፎክስ ኒውስ ባሰራጨው ዘገባው የሊባኖሱ ተዋጊ አንጃ ሄዝቦላ የማይነጥፍ የጦር መሳሪያ ድጋፍ የሚያገኘው ከኢራንና ከሰሜን ኮሪያ መሆኑ ተሰምቷል። ባለፈው እሁድ ከሀውቲና ሄዝቦላ ኃይሎች የሚሳይል ጥቃት የተፈጸመባት ሀገር ኢዝራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ማብራሪያ "We are in a multi-front campaign against Iran's axis of evil, which is striving for our destruction" ያሉት። መጥፊያችንን ወይም መቀበሪያችንን ከሚቆፍሩልን በኢራን ከሚደገፉ የዚህ ቀጠና ተዋጊ አንጃዎች ጋር ከፍተኛ የሆነ ፍልሚያ ይጠብቀናል ነው ያሉት ጠቅላይ ሚኒስትሩ። ኔታንያሁ በመግለጫቸው ምኞታቸውን ተመልክቻለሁ አሉ። የታጣቂዎቹን ለማለት ነው። ሰምቻለሁም። የአሁኑ የሄዝቦላና የሐውቲዎች ጥቃት በዚሁ ሊቀጥል አይችልም፣ አንፈቅድም። የኃይል ሚዛናችንን በቀጠናው ማስጠበቅ አለብን።
ከዚያ በኋላ ደግሞ ከሰሜናዊ ድንበራችን የተፈናቀሉትን ዜጎቻችንንም ወደ ነበሩበት ስፍራ ለመመለስ አስፈላጊውን ነገር ሁሉ እናደርጋለን ሲሉ ተደምጠዋል። ሰውየው አንድ ጊዜ ጥርሳቸውን ንክስ፣ አንድ ጊዜ ደግሞ ልቅቅ በሚያደርጉበት መግለጫቸው ከሐማስ ጋር ስለሚታቀደው የተኩስ አቁም ድርድርም ቢሆን አሉና ይህንን ተናገሩ። ቀድሞ ነገር እስራኤል የማትደራደርባቸው ነገሮች አሉ። ያውም የኢዝራኤል ኃይሎች ከግብፅና ጋዛ ሰርጥ መዋሰኛዋ የፊላደልፊ ኮሪደር ይውጡ የሚለው ነገር የማንቆረጥመው የእሳት አሎሎ ነው ሲሉ አስጠንቅቀዋል። ይቺ የፊላደልፊ ኮሪደር የምትባለዋ ስፍራ በጋዛ ሰርጥና በግብፅ መካከል የመዋሰኛ ስፍራ ስትሆን 14 ኪሎ ሜትር ርዝመት ያላት ስፍራ መሆኗ ይታወቃል። የኢዝራኤል ባለሥልጣናት ይህንን ሲሉ የሐማስ መሪዎችም አበባ ይዘን አንቀበላችሁም ነው ያሉት በደም ፍላት። በተለይም ደግሞ የሐማሱ መሪ ያህያ ሲንዋር ትናንት በሰጡት ማብራሪያ "Palestinians group had the resources to sustain its fighting against Israel with the support of Iran-backed regional allies" ነው ያሉት። ሲንዋር ይህንን ሲናገሩ እጅግ በተቆጣ ስሜትና ከፊታቸው ወይም ከግንባራቸው ላይ ላብ ባቸረፈፈ ቁጣ መሆኑ ተገልጧል። ሰውየው ከጥቅምት 7 2023 የሐማስ እስራኤል ጥቃት ጀምሮ ከጋዛ ሰርጥ ምድር ንቅንቅ አላሉም ነው የሚባለው። በዚያው በምድር ከርስ በተቦረቦሩ አስደናቂ ዋሻዎች ውስጥ እንደ እባብ እያመለጉ የጦር አመራር ከመስጠት እንዲሁም ነፍጥ አንግበው ከመዋጋት አልቦዘኑም። አንድ ጊዜም አልተያዙም ነው የሚባለው። ባለፈው ወር በቴህራን ከተማ በተገደሉት የሐማሱ ከፍተኛ መሪ ኢስማኤል ሃኒያ ምትክ የተሾሙት ያህያ ሲንዋር በመግለጫቸው "We have prepared ourselves to fight a long war of attrition" ሲሉ ምለው ተገዝተዋል። ኢዝራኤልን በተራዘመ ጦርነት እየገዘገዙ ኃይሏን በማዳከም ጥሎ መዘረር የሚል ውስጠ ወይራ አለው attrition የሚለው። በቅርቡ ከትናንት በስቲያ የየመን ሐውቲዎች ከ2040 ኪሎ ሜትር ርቀት ላይ ባስወነጨፉት ሚሳይል የቴልአቪቭን አቅራቢያ መምታታቸው ሲነገር ኢራን ዛሬ ባወጣችው መግለጫዋ የዚያን መሰል ሚሳይል ለሐውቲዎች አልሰጠውም ነው ያለችው። የኢራኑ ፕሬዚደንት ማስዑድ ፔዜሽኪያን በሰጡት ዝርዝር ማብራሪያ ሐውቲዎች በጊዜ ሂደት የራሳቸውን ሚሳይሎች መስራታቸውን ልትዘነጉት አይገባም ነው ያሉት። ፔዜሽኪያን የፕሬዚደንታዊ ምርጫ አሸንፈው ስልጣን ከያዙ ለመጀመሪያ ጊዜ በቴህራን በሰጡት መግለጫ ነው ሐውቲዎች በጊዜ ሂደት ራሳቸው ሚሳይል መስራታቸውን የገለጡት። የእስራኤል ሹማምንት በበኩላቸው ኢራን ለሐውቲዎች የሚሳይልና ሌሎች ቴክኖሎጂዎቿን ሰጥታለች ሲሉ ያማርራሉ። ባለፈው እሁድ ሐውቲዎች በማዕከላዊ እስራኤል ላይ ያስወነጨፉት ሚሳይል በዘጠኝ ሰዎች ላይ ቀላል ቁስለት ማድረሱና እሳት ማስነሳቱ ተነግሯል። አሜሪካ በመካከለኛው ምስራቅ የተቀጣጠለው የጦርነት ሰደድ እሳት ቢለው በምስራቅ አውሮፓ ያለው የሩሲያና ዩክሬን ጦርነት አላስቆም አላስቀምጥ ብሏት ስትባጅ፣ የሩሲያና የቻይና የባህር ኃይሎች ደግሞ በሌላኛው የእስያ ወዳጇ ሀገር የጃፓን ባህር ለ6 ቀናት የዘለቀና ግዙፍ የተባለ የጦር ልምምድ ማድረጋቸው በውሃ ላይ ቆረቆርን ሆኖባታል። የአሁኑ የሩሲያና የቻይና የጋራ የባህር ኃይል የጦር ልምምድ ታዲያ ከሶቪየት ኅብረት አገዛዝ ማብቃት፣ በሌላ አነጋገርም ከሶቪየት ኅብረት መፈራረስ ወዲህ ግዙፉ መሆኑ ተነግሮለታል። ይሄ በጣም ያስፈራል። የመንታ ልጅ አጥቢ ይላሉ አንዳንዶች። ከመንታ በላይም የሚወልዱ እናቶች በዚህ ዘመን እስከ አምስትና ስድስት ሕፃናትን በአንድ ጊዜ የሚገላገሉ እናቶች እንዴት ሆነው ማጥባት እንደሚችሉ ላፍታ ማሰብ ይበቃል። አሜሪካ ያንን የሆነችው ይሏታል። የመካከለኛው ምስራቅ ቀጠናን ስትል በኢንዶ ፓሲፊክ ቀጠና ያለው እሳት ይጨሳል። የኢንዶ ፓሲፊክ ቀጠናን እሳት ጭስ ደረሰው ስትል የደቡብ ቻይና ባህርና የታይዋን ደሴት ጉዳይ ይቶጋል። በዚያም ተከሰቱ ስትል የኮሪያ ልሳነ ምድር እሳት በከፍተኛ ደረጃ ላንቃው ሲንቀለቀልና ሰማይ ሊልስ ሲጋልብ ይታያታል። ይሄ ነው ከመንታ በላይ አጥቢ ያደረጋት። አሜሪካን ሆድ ሆዷን እንደ ሻህኝ እየበላ የሚያራዣት ሌላው ነገር ከባለፈው ሳምንት መጠናቀቂያ ጀምሮ በተደጋጋሚ በአላስካ አየር ክልሏን እየጣሰ የገባው የሩሲያ የጦር አውሮፕላን ጉዳይ ነው። የሰሜን አሜሪካ አየር ክልል መከላከያ እዝ ባወጣው መግለጫ ከባለፈው አርብ እስከ ከትናንት በስቲያ እሁድ ድረስ የሩሲያዎቹ የተራቀቁ የጦር አውሮፕላኖች TU 142 S እና IL 38 S በአላስካ አየር ክልል እንዳሻቸው ሲፈነጩበት ነበር ሲል ገልጧል። Ocean 2024 በሚል የቻይናና የሩሲያ የባህር ኃይሎች ለ6 ቀናት ባደረጉት ግዙፍ የጦር ልምምድ ከ400 በላይ የጦር መርከቦች፣ የባህር ሰርጓጅ የጦር መርከቦችና አጋዥ የጦር ጀልባዎች፣ ከ120 በላይ የጦር አውሮፕላኖችና ከ90,000 በላይ ወታደሮች መሳተፋቸውን የአሜሪካው ኡስኒ የዜና ተቋም ይፋ አውጥቶታል። የአሜሪካ ባለሥልጣናት የዚያን መሰሉን የሩሲያና የቻይናን የጦር ልምምድ ሲገልጡት "This is a full-blown war simulation spread across the Pacific, Arctic, Mediterranean, Caspian and Baltic waters." አዎ፣ አሁን በትክክል ይላሉ የወታደራዊ ተንታኞቹና የፖለቲካ ጠበብቶቹ፣ ሩሲያ ፈጽሞ ለግዙፍ ጦርነት የቆረጠች መሆኗን ገላልጣ ያሳየችበት ነው ይላሉ። በዚያ የጦር ልምምድ ከነዚያ ከ400 የጦር መርከቦች አራት ብቻ ናቸው ከቻይና የተቀላቀሉት። ሌሎቹ ሙሉ በሙሉ የሩሲያ የባህር ኃይል የጦር መርከቦች ናቸው። እንዲሁም የባህር ሰርጓጅ እንዲሁም የጦር ጀልባዎቹ በሙሉ እነዚህ ናቸው። ከዚህ ውጪ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወይም North Atlantic Treaty Organization በሩሲያ ጉዳይ ያወጣው መግለጫ ዛሬ ወገቤን ያዙኝ የማለቱን ጉዳይ ገልጦ አሳይቶበታል። የድርጅቱ ዋና ጸሐፊ ጄንስ ስቶልተንበርግ በሰጡት መግለጫ ይሄ የረዥም ርቀት ተምዘግዛጊ ሚሳይሎችን ለዩክሬን ፈቅዶ የሩሲያን ውስጠኛ ክፍል እንድትመታ ማድረግ ሌላ ምንም ሳይሆን የአውሮፓን አህጉር ሀገራት ጭጭ ምጭጭ ወይም ደግሞ በቅጽበት እንደ ሻማ ብርሃን ጥፍት አድርጎ የሚያሳርፋቸው አደጋ አለው። ለሩሲያ ግን ትልቅ ድል አይደለም ወይ ነው ያሉት ሰውየው። እንግዲያማ እኒሁ የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በሩሲያ ፖለቲከኞች ላይ ያላቸው ጥላቻ ከልክ የተረፈ ነው ይባልላቸዋል። ነገር ግን ሰውየው ዛሬ ይህንን እውነታ መግለጣቸው ለአውሮፓ ይብሱን የፍርሃት ካባና የፍርሃት ኮፍያ ደርቦላቸዋል ነው የተባለው። ዓለማችን በዛሬ አዳሯ ይህንን አይታለች፣ እናስተናግዳለች። በቀጣይስ ከዚህ ሰዓት ከዚህ ቅጽበት ጀምሮ ምን ታይ ምን ታስተናግድ ይሆን? የአሜሪካና የእንግሊዝ መሪዎችም ሰሞኑን አፍላፍ ገጥመው በዋይት ሀውስ ሲመክሩ ምንድን ነው ያሉት? የለም፣ ይህንን የረዥም ርቀት የጦር መሳሪያ ወይም ደግሞ የረዥም ርቀት ተምዘግዛጊዎቹን የአሜሪካ ስሪቱን የአታክምስን እንዲሁም የእንግሊዝ ስሪቱን የስቶርም ሻዶው ሚሳይሎች ዩክሬንን በሩሲያ ውስጠኛ ክፍል ምቺ ተጠቀሚበት ብለን አንፈቅድም። ይሄ ነገር በሂደት ይቆይ፣ እንዲያውም በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ይነሳ፣ የለም ለአሁኑ ይቆይ ነው ያሉት። ይሄ ልብ መግዛት ነው ይላሉ ኢትዮጵያውያን፣ አደብ መግዛት። በቀጣይስ ምድራችን ምን ታይ ምን ትሰማ ይሆን? ሁልጊዜም የነገር ድግስ ለሰሚው ግራ። የዛሬን በዚህ አበቃሁ። በቀጣይ በሌላ ዝግጅት እጠብቃችኋለሁ። እስከዚያው ሰላም።